በሰላም መጣችሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንግዲህ ስለ HD ባለፈው ወደ አራት ቪዲዮ ሶስት ቪዲዮዎችን ለመስራት ሞክሬያለሁ። አሁንም ስለ Paxful እና ስለ HD ቪዲዮ ብትሰራልን፣ ግልጽ በደንብ ብታደርግልን ያላችሁ ልጆች እንግዲህ ይህን ቪዲዮ ለመስራት ዛሬ ተገድጃለሁ ማለት ነው። እንግዲህ እንደምትመለከቱ Paxful ላይ እንዴት ነው፣ እየሰራህ ነው ወይ ለምትሉኝ፣ ለምሳሌ ይሄኛውን account፣ አሁን ማሳያችሁ account ወደ $69 ሰርቼበታለሁ። 15 ቀን ባልሆነው ሰባት በእኔ ስር የተመዘገቡ ልጆች አሉ። እነዚህን ዝርዝሩ ማየት ትችላላችሁ። እዚህ ጋር ሰባት አሉ። ከነሱ ኮሚሽን ስንት አግኝቻለሁ ማለት ነው? ወደ 28 ኮሚሽን አግኝቻለሁኝ። የኔ በቅርብ ነው እንትን ያለው፣ እንደምትመለከቱ 28 ከነሱ አግኝቻለሁ። አጠቃላይ በእኔ ስር የተሰራ ብር ወደ 278 USDT ተሰርቷል። እንደምትመለከቱት እዚህ ጋር ያለውን የ team size ኡን እዚህ ጋር ሙሉ አሳያችኋለሁ። ይሄ አንተ መሆኑን በምንድን ነው የምናረጋግጠው ካላችሁ እንግዲህ ይሄ junior member የተመዘገብኩበት ነው። እንደምትመለከቱት አብይ ይላል። እዚህ ጋር junior ሆኜ የሰራሁበት ነው። እንግዲህ team ላይ፣ team report ላይ ገብታችሁ ስትመለከቱት ወደ $79 ይሄንን መልሼ አሁን ትርፍ እየሰራሁ ነው ማለት ነው። $50 USDT ነው normally እንትን ያለው፣ ወደ $19 ለማትረፍ ችያለሁ ማለት ነው እንደምትመለከቱት። ሌላው እንግዲህ ይህንን መረጃ እዚህ ላይ ከሰጠኋችሁ HD ላይ ሌላው ምንድነው ማድረግና አለማድረግ የምንችላቸው HD ላይ ምን ምንድን ናቸው የሚሉትን አንዳንድ ነገሮች ልሰጣችሁ እፈልጋለሁ። Register ስታደርጉ አንዳንድ ጊዜ ምንድነው፣ ወደ register ልውጣና ወደ ኋላ ልመልሰውና register ላይ ልውጣና አንድ እንትን ልበላችሁ፣ HD ልበልና አላሳያችሁ። በሁለት አይነት መክፈት ትችላላችሁ። አንዳንድ ጊዜ አስቀድማችሁ ከፍታችሁበት ስልካችሁን ሁለተኛ ለመጠቀም ከፈለጋችሁ ለምሳሌ ይሄኔ 09 ብየዋለሁኝ፣ 9 ጀምሬ ያለሁኝ 51 ነው ነገሩ ኮዱ። ዜሮን ተጠቅማችሁ መክፈት ትችላላችሁ። እኔ ዜሮን ተጠቅሜ ከፍቻለሁ። ሁለተኛው ዜሮን ሳትጠቀሙ ሁለት ጊዜ አንዱን ስልካችሁን መጠቀም ትችላላችሁ። የተለያዩ password ኦች ተጠቅማችሁ ማለት ነው። በዚህ መልኩ HD ን መጠቀም ሁለት ጊዜ መጠቀም ትችላላችሁ። በአንድ ስልክ register ለማድረግ ከፈለጋችሁ በአንድ ጊዜ ሁለት ጊዜ መጠቀም ትችላላችሁ። ሌላው HD ላይ ማድረግ የማንችላቸው ቅዳሜና እሁድ ላይ ገንዘብ ማውጣት አንችልም። ለምሳሌ ዛሬ እሁድ ነው። እንደምትመለከቱት withdraw ማድረግ አልችልም። እዚህ ላይ ልግባና ላሳያችሁ። Withdraw ዛሬ ማድረግ አልችልም። Cancel ብቻ ነው ይመጣልኝ። ይሄ ምንድነው? የነሱ ህግ ነው። ቅዳሜና እሁድ ማውጣት ስለማልችል ማለት ነው። እዚህ ላይ እንግዲህ withdraw ስንል withdraw ላይ እንደሚመጣላችሁ ከሰኞ እስከ አርብ ስለሆነ ማለት ነው። ሌላው HD ላይ አሁንም በነጥብ ቤት ማውጣት አንችልም። ለምሳሌ ይሄን 7.54 ማውጣት አንችልም። ሰባትን ነው ማውጣት የምንችለው። ይሄኛውን ሲሞላ ነው የምናወጣው ማለት ነው። ይህ ሁለተኛው ህግ ነው። አንደኛ በስልካችን ስንመዘገብ ያልኳችሁን፣ ሌላው አመዘጋገብ ላይም ለተወነባበዳችሁ ወይም ደግሞ ግር ላላችሁ ልጆች በሁለት አይነት መንገድ መመዝገብ እንችላለን። አንደኛው በባንክ account በ agent በኩል መመዝገብ እንችላለን። ምክንያቱም ከ Paxful ወይም ደግሞ ከ Trust Wallet ወይም ከ Binance መግዛት ያልንችል ልጆች ቀጥታ በ agent በኩል agent ኖሮ ወደ ማናጀሯ ወይም ወደ ማናጀሯ አድርሷቸው በዛ በኩል የሚፈጸምበት ሁኔታ አለ። ሁለተኛው ቀጥታ ከ Paxful account ኣቸው ነው። ለምሳሌ እኔ 70 ምናምን ዶላር አለኝ እንደምትመለከቱት ሌላ account ኤ ነው ይሄ። ቀጥታ Paxful ላይ ሄጄ buy ማድረግ ነው። በዚህ በዶላሬ ገዝቼ ለምሳሌ ባለ 50 ገዝቼ መመዝገብ ማለት ነው። ባለ 50 ገዝቼ መመዝገብ ወይም ደግሞ ባለ 200፣ 200 ካለ ባለ 200 ሄጄ ከ Trust Wallet ም ሆነ የ HD ን address የት እናገኘዋለን ያላችሁ ልጆች እዚህ ጋር recharge ላይ ገብተን ማግኘት እንችላለን። HD ን address የ HD ን ላይ ከዛ recommend የሚል አለ እዚህ ጋር recommend የሚለው ውስጥ ከዛ የነሱ address ነው። ይሄንን address ይዘን ሄደን ምን ማለት እንችላለን? ለነሱ ልከን ቀጥታ መመዝገብ እንችላለን። ሁለተኛ ወይ ይሄ ነው። ሌላ የጠየቃችሁኝ YouTube ላይ ገብታችሁ የጠየቃችሁ ልጆች አላችሁ። ሌላው ምንድነው እዚህ ጋር የምንመለከተው invitation link ኤን የት ነው የማገኘው ያለ ልጅም አለ። ከዛ invite to friend የሚል አለ። ከዛ ይሄንን አንድ ጊዜ click ታደርግበትና ከዛ ይቺ ጋር የላይኛዋን click copy፣ የታችኛውን ቁጥሩን ብቻ ነው፣ ይሄንን ኮዱን ብቻ ነው ኮፒ የሚያደርግላችሁ። ከዛ ይሄኛውን የላይኛውን ኮፒ ስትሉ successful ይላችኋል። ይሄንን በቴሌግራምም ሆነ በሌላ ገብታችሁ post አድርጋችሁ ምን ማለት ትችላላችሁ ማለት ነው። ለጓደኞቻችሁ share ማድረግ ትችላላችሁ። ሌላው Paxful ላይ እንሂድና አንድ 10፣ ሁለት ጥያቄ፣ አንድ 10 ጥያቄዎች የሚጠይቁ ጥያቄዎች አሉ። Tether እና ቢትኮይን፣ Ethereum እና ሶስቱ አሉ። በየትኛው ነው? ይህን መጀመሪያ በሶስቱም መጠቀም እንችላለን። USDT ናቸው። በ USDT መጠቀም እንችላለን። እንደምትመለከቱት ይሄኛውን በ coin ከፈለግን በ USDT፣ በ Tether USDT መጠቀም ስንፈልግ ምን እናደርጋለን? Tether እንጠቀማለን። Ethereum ም እንደዛው የራሱ እንትን አለው። እንደምትመለከቱት እዚጋ ሙሉ እነሱን መርጠን sell ብዬ እኔ ለምሳሌ ላሳያችሁ። Sell ልበልና ይሄ ነው የሚመጣው። አሁን ዛሬ አንድ USDT በቢትኮይን በ Tether እንመልከተው። ለምሳሌ ይህንን ግልጽ ለማድረግ ያህል ነው። እንደምትመለከቱት connection ትንሽ እንትን ስላለኝ ነው። እንደምትመለከቱት ከዛ ቢትኮይን ብዬ ባንክ ላይ ማየት እንችላለን። በቢትኮይን መጀመሪያ ከፈለግን ማለት ነው። በቢትኮይን ለምሳሌ ምን ያህል ነው አንድ ቢትኮይን በቢትኮይን መሸጥ ብንፈልግ እዚህ ጋር እንትን እያለ ነው። ባንክ ትመርጣላችሁ። እዚህ ጋር መጀመሪያ በቢትኮይንም በሶስቱም ማየት እንችላለን። እዚህ ጋር ያመጣላችኋል። አሁን ዝርዝሩን እንደምትመለከቱት ይህን ያህል በቢትኮይን ያላቸውን እንግዲህ ባንክ ልበለውና እዚህ ወደኛ መቀየር ይችላል። በ Tether መቀየር እንችላለን። በ Ethereum መቀየር እንችላለን። እንደምትመለከቱት አንድ ቢትኮይን ምን ያህል እንደሆነ እዚህ ጋር የምናይበት ነው። ትንሽ connection ኑ እንትን ስላለኝ ነው። እና እንደምትመለከቱት ይሄውላችሁ አሁን በቢትኮይን ማለት ነው ይህን ያህል ብር ነው እያለን ነው። ይኸው አንድ ቢትኮይን እንግዲህ በቢትኮይን ያለውን ነገር እዚህ ጋር ማየት ትችላላችሁ። በቢትኮይን የሆነው በዚህ በኩል ማግኘት ትችላላችሁ። ቀለል ያለው ግን እኛ ላይም ትንሽ በ0 0 በጣም ስለሆነ ይህንን አሳያችኋለሁ። በ Tether ቢሆን የተሻለ ነው ማለት ነው። እኛ ትንሽ ስለሆነ እኛ አሁን እንትን ላይ ያለን ምን ያህል ምን ያህል እንደሆነ ማለት ነው። እዚህ ላይ ቢትኮይኗ በጣም ትንሽ ቢትኮይን ስለምትሆን በቢትኮይን እንትን ሲል በ Tether ስናረገው ግን እዚህ ጋር ልምረጥላችሁ፣ Tether ልበለውና bank account ልበለውና እንደገና ላሳያችሁ። ሁሉንም መመልከት የምንችል ነው የሚሆነው። እዚህ ጋር load እያደረገው ነው። Load እያደረገው ነው። ጋር load አድርጎ ሲጨርስ እንግዲህ በ Ethereum እየዋለው በ Tether ብያለሁ። ሁሉንም እናንተ እዚህ ጋር ገብታችሁ ያለውን ልዩነትና አንድነት ማየት ትችላላችሁ። Connection ትንሽ poor connection ሆኖ ነው። Tether ልበለውና ባንክ እንደምትመለከቱት አሁን በአንድ Tether በ USDT ማለት ነው፣ አንድ USDT 82 ብር ነው ዛሬ በየቀኑ። ይሄ ምንድን ነው? ሌላም ጥያቄ የጠየቃችሁ ስላለ ነው። እዚህ ላይ ይለያያል። አሁንም የምነግራችሁ የሚለያየው እንዴት ነው? ማለት የዶላር ዋጋ ሊቀንስ ሊጨምር ይችላል። ማለት currency ው እንደ ገበያው ሁኔታ ነው ዛሬ የሚገበያዩበት ማለት ነው። ያ ምንድን ነው? ሀገር ውስጥም በ international ደረጃም የሚጨምርበትና የሚቀንስበት አለ። ለምሳሌ አሁን ይሄ 72 ዶላር አለኝ፣ ስንት ብር ይሆናል ብዬ ይህን sell ብለው ሲያሁን ወደ እኛ ማለት ነው ይህን 72 USDT ማለት ነው ማየት እንችላለን እዚህ ጋር። አሁን ግን እኔ 85 ሲገባ ነው መሸጥ የምፈልገው፣ ቢያንስ 85 ትንሽ ተረፍ እንዳረግ ወይም ደግሞ ለልጆች የሚሸጠው አሁን ይሄ 5927 ብር ነው። ለዚህ ለልጅ አሁን ከሚገርማችሁ ነገር መሸጥ እችላለሁ። አሁን ኦንላይን ነው፣ ከአንድ minute ago አሁን እያለኝ ነው። ለዚህ ልጅ ኦንላይን ነው መሸጥ እችላለሁ ማለት ነው። መሸጥ እችላለሁ ማለት ነው። ስንት ብር? 5900 ምናምን ብር፣ 5000 ይህ ከነ ነጥቡ ማድረግ እችላለሁ። ነጥብ 17 እንደምትመለከቱት 5941 ብር መሸጥ እችላለሁ። በሌላ ብሸጥ ግን ቀጥታ ብሸጥ 3000 ምናምን ብር ነው እንደምትመለከቱት። ከዛ maximum እለዋለሁ፣ ከዛ sell ነው እለዋለሁ። ይኸውም ባለፈው ስላሳየኋችሁ ያን ያህል ግር ስለማይላችሁ የመሸጡና የመግዛቱ እንትን በዚህ መልኩ ይሆናል ማለት ነው። Paxful ላይ አሁንም ሌላ ጥያቄ አለ። Paxful account ምናምን እንዴት ነው የምንከፍተው ምናምን ላላችሁ ልጆች እዚህ ጋር ቀጥታ Paxful ትሉታላችሁ። Paxful Paxful ትሉና ጎግል ላይ ቀጥታ Paxful ትሉታላችሁ። እንግዲህ እንዴት ነው የምንከፍተው? ከዛ ይሄው እዚህ Paxful ይሄን የመጀመሪያውን ወይም ደግሞ create account ማለት ትችላላችሁ። እዚህ ጋር create an account ብላችሁ ስልካችሁን ኢሜይላችሁን አስገብታችሁ ሁለቱንም confirm ማድረግ ይኖርባችኋል። በዚህ መልኩ ከከፈታችሁት ምን አይጠይቃችሁም፣ ካርድ ወይም ደግሞ መታወቂያ አይጠይቃችሁም ማለት ነው። አይጠይቃችሁም። በዚህ መልኩ መክፈት ትችላላችሁ። Paxful.com፣ Paxful ብቻ ብላችሁ ጎግል ላይ search አድርጋችሁ create an account login ለማለት፣ login ማለት እናንተ password ኖሯችሁና ከዚህ ቀደም የከፈታችሁ ከሆነ ነው። ነገር ግን create an account ምንድን ነው የሚለው? When you register on Paxful, you will automatically receive notification ምናምን እያለ ምንድን ነው ኮድ ይሰጣችኋል። ያን ኮድ በዛ በ code register አድርጋችሁ ስልካችሁንም ኢሜይላችሁንም verify አድርጋችሁ የምትቀጥሉበት እና የምትሰሩበት ነው ማለት ነው። ሌላው እዚህ ጋር ሌላ የምጨምርላችሁ ምንድን ነው፣ እዚህ ጋር balance ኣችሁን ምንድን ነው መጀመሪያ register ለምታረጉ ልጆች ከዚህ ጋር ይቺ ምናለች የ Paxful address ኣችኋለች። Receive ብላችሁ ነው እሷን የምታገኟት። Receive ስሉና ይችን address HD ላይ ስንመዘገብ ጠፋብን፣ የት ነው address ኡ ለምትሉት ከዛ ይችን address copy ታደርጋላችሁ። ይቺ ይሄ ለምሳሌ የኔ account ነው። ከዛ ምንድነው ይሄንን ኮፒ ካደረኩ በኋላ HD አዲስ register እያደረጋችሁ ላላችሁ ልጆች ነው ይሄንን እንትን እምላችሁ። እዚህ ጋር ልመልሰውና ምንድነው የምናደርገው? እዚህ mine ውስጥ እንገባና personal information እንገባለን ማለት ነው። Mine ላይ ሆነን personal information እንገባለን። ከዛ USDT binding የሚል አለ። እዚህ binding ውስጥ ገብተን ያችን address እዚህ ጋር ኮፒ ካረግን፣ እዚህ ጋር paste ካረግን በኋላ submit እንላለን። Confirmation ይጠይቀናል። Success እና confirmation ይላል። Confirm ብለን register እናደርጋለን። መያዙን አለመያዙን logout አድርገን ወጥተን እንደገና እንከፍተዋለን። ይህንን address ይዞ ካገኘ ነው እንደምትመለከቱት ይህንን ይዞታል። ከዛ ይህን submit ትሉታላችሁ። Submit ከያዘው ተመልሳችሁ ገብታችሁ በዛ address ትክክል ነው ተመዝግባችኋል፣ register አድርጋችኋል ማለት ነው። Deposit አድርጋችሁ መስራት ትችላላችሁ ማለት ነው። ሌላ እዚሁ ጋር HD ላይ አንዳንድ ነገሮችን የምጨምራችሁ ምንድን ነው፣ ስለ home ውስጥ ገብተን ሪፈራል ስትጠቀሙ፣ ሪፈራል ለምሳሌ በእናንተ ስር አንድ ሰው ስታስገቡ፣ ለምሳሌ junior ሆናችሁ እናንተ አንድ ሰው ስታስገቡ $4 ታገኛላችሁ። በእናንተ ስር ሌላ ሰው ደግሞ እናንተ ያስገባችሁ ሰው አንድ ሰው ካስገባ $2 ታገኛላችሁ። በእናንተ ስር ያለ ሰው ደግሞ አንድ ሰው ካስገባ $2 አሁንም ታገኛላችሁ። እነዚህን እያገኛችሁ ትሄዳል። ባስገባችሁ ቁጥር በጣም ተጠቃሚ ይሆናችሁ። ለምሳሌ እኔ intermediate ነኝ፣ junior ም አለኝ እና እያለ ሁለቱም ሲኖረኝ ምን ያህል ይሆናል? በዚህ ስር ከገባው ከነዛ እስከ $25 በቀን የማገኝበት አለ ከምሰራቸው ከ task ኦቼ ውጭ ማለት ነው። $2 በ junior አገኛለሁ፣ በ intermediate $8። ከነዚህ ውጭ በእኔ ስር አንድ ሰው ካስገባው 10 አገኛለሁ። በእኔ ስር ያለ ሰው ደግሞ አሁንም ካስገባ 8 አገኛለሁ። በእኔ ስር ያለ ሰው ካስገባ አሁንም $6 አገኛለሁ። እንደዚህ እያለ ይሄዳል ማለት ነው። ሌላው እዚህ ጋር ተጨማሪ ምንድን ነው፣ ከነሱም ለምሳሌ $2 ከነዛም ኮሚሽን የምታገኙበት አለ። 0.2፣ 0.3፣ በ3% እነዚህም ኮሚሽን አሉ። በስራችሁ ካሉ ሰዎች ውስጥ ቢያንስ 10 አምስት ሰው ሳሏቸው እስከ $4 እስከ $3 የምታገኙበት አለ። በ percent ምንም ሳሰሩ ከነዛ ልጆች ራሱ በ percent ራሱ እዚጋ በተቀመጡ percent ኦች ታገኛላችሁ። A level፣ B level፣ C level ያላቸው ማለት ነው እዚያ የተቀመጡት። ከነዚህም ኮሚሽን ታገኛላችሁ። Complete the task፣ task ኣቸውን ሲፈጽሙ የምታገኙት አለ ማለት ነው። ከዚህ እንደምትመለከቱት member register with your own invitation code, are you level 1 members, you have one member እንትን ምንድነው level 1 membership invitation code እያለ እዚህ ጋር የምናገኛቸውንም የነዚህንም እዚህ ጋር ዝርዝር መረጃ እናንተ በደንብ ታዩዋቸዋላችሁ። ሌላ ጥያቄ የጠየቃችሁኝ ያለው ስለ HD አሁንም ሌላ ጥያቄ የጠየቃችሁኝ ያላችሁ ከፊያንስካ ወይም ደግሞ ከሌላ እያወዳደራችሁ እኔ አንድ ነገር የምነግራችሁ ወደ አንድ platform ስትመጡ፣ ወደ ንግዱ ዓለም ስትመጡ ልታተርፉ ትችላላችሁ፣ ልትከስሩ ትችላላችሁ። ማንም ሰው ፍጹም አይደለም። እዚህ ላይ ነው ይቆማል፣ እዚህ ላይ ይሆናል የሚባልበት ማለት ነው። ትክክለኛውን እስከሰራን ድረስ በራሳችን register አድርገን አምነንበት ነው ስንገባ፣ እየተጠራጠርን አይደለም። ለምሳሌ አንድ ገበሬ ወይም ደግሞ አንድ ነጋዴ ነገ እከስራለሁ ካለ ብሩን invest አያደርግም፣ አይዘራም። ካልዘራ ደግሞ ዘሩን ቆርጥሞ ይበላል ማለት ነው። ወደፊት ሌላ ችግር ነው የሚያጋጥመው። መሞከር የግድ ነው። መሞከር የግድ ነው። ለምሳሌ ዩቲዩብ የምትሰሩ ልጆች አመት፣ 2 አመት፣ 3 አመት፣ 4 አመት ልትሰሩ ልትለፉ ትችላላችሁ። አንድ ተማሪ 20 አመት ወይም 15 አመት invest ተደርጎበት ነው ተማሪ ሆኖ ስራ የሚቀጠር የሚችለው ማለት ነው። ገንዘብም የሆነ ነገር invest እናደርጋለን፣ የሆነ ነገር ልንከስር እንችላለን፣ የሆነ ነገር ልናገኝ እንችላለን። ውጣ ውረድ ይኖረዋል። ልትለፉ ትችላላችሁ። ያን ለፍተን እንከስራለን ብሎ የሚያስብ ሰው ይሄ አስቀድሞም የተጠራጠረ ሰው ነው ማለት ነው። መስራት የግድ ይለናል ማለት ነው። መስራት መሞከር ይኖርብናል። ማንኛውንም ነገር እንችላለን፣ እንሞክረዋለን። System ኡን ራሱ ምንድን ነው ፈልፍለን የምናገኝበት፣ ሌሎች ነገሮችንም የምናበረታታበትን። እስካሁን ድረስ እኔ እንግዲህ በተጨባጭ መረጃ ሰው ከሰራው ካየው ነገር ተንስቶ ነው ድምዳሜ የሚሰጠው። ምክንያቱም ካላየሁ አላምንም ላለ ሰው ማየት ማመን ነው። እስካሁን ድረስ እየሰራን ነው። End ኡ በእርግጠኝነት የምነግራችሁ እስካሁን ድረስ እንግዲህ የተባለ መረጃ የለም። ነገር ግን እየሰራን አንድም ነገር እያገኘን፣ አንድ መኪና ሰው ሲገዛ ነገ እንደማይጋጭ ወይም ደግሞ እንደማይገለበጥ እርግጠኛ ሆኖ አይደለም መኪናውን ሲገዛው። ነገር ግን አተርፋለሁ፣ እንደሚገለበጥ ካወቀ ስለማይገዛ ያንን ነው ልላችሁ የምችለው። እኛም ማንም ሰው ለምሳሌ ነገ የሆነውን የሚመጣውን ነገር ቢያቅ የሆነ ነገር ውስጥ ዕዳ ውስጥ አይገባም። ይሄ ለሁላችሁም ግልጽ ስለሆነ ነው። ነገር ግን ነገ እንደ ነገነቱ እናስበዋለን። ተስፋ አድርገን በተስፋ ተስፋ 100% ተስፋ አለው እንደምነግራችሁ ማለት ነው። እንግዲህ mine ውስጥ ገብታችሁ ለምሳሌ እኔ የጨረስኩትን ላሳያችሁ። ይኸው እንግዲህ ይሄን account ሙሉ በሙሉ ጨርሼ 19 ዶላር ከዛ በላይ አግኝቻለሁ። ወደ 1500 ብር እንግዲህ አለኝ ማለት ነው። አሁንም ይቀጥላል። በዛኛውም account ኤ እንደዚሁ እንደምትመለከቱት ወደ 278 ዶላር አግኝተዋል በእኔ ስር ያሉ ልጆች። አሁንም ይቀጥላል። ይሄ team flow ውንም እንደምትመለከቱት ነው። ወደ 33 ሰዎች አሉ። አሁን ከነሱ ውስጥ ግን ሳይጠራጠሩ የገቡ ወደ ሰባት ልጆች አሉ። በዚህ መልክ ነው እንግዲህ ለቻናሌ እኔ ዩቲዩብ እሰራለሁኝ። ዩቲዩብ ስለሚከፍለኝ ስራ ነው። ለስራ ደግሞ መልካም መረጃ፣ መልካም የሆኑ ነገሮችን ለእናንተ ይጠቅማሉ ያልኳቸውን በዚህ ቪዲዮ ሰርቼ መጥቻለሁ። መልካምነት ለራስ ነው። ለእናንተ አንድ subscriber፣ አንድ comment፣ አንድ like ቀላል ነው፣ ለእኔ ግን ከባድ ነው እና subscribe፣ like፣ comment እንድታደርጉኝ። መልካምነት ለራስ ነው ትልቁ ነገር፣ ሌላ ነገር የለውም የምላችሁ። በሌላ ቪዲዮ እስከምንገናኝ አሁንም ግልጽ ያልሆነላችሁ ነገር ካላችሁ ጠይቁኝ። Invest አድርጋችሁ ሰውን በማይጎዳ ራሳችሁንም በማይጎዳ ስሩ፣ ተለወጡ። ሁሉንም መሞከር የግድ ይለናል እላለሁኝ። ስለመጣችሁ አመሰግናለሁ። በድጋሚ እስከምንገናኝ መልካም ጊዜ።